እስኪ አሁን እኔ ያደረኩት ስራ ልክ ነው ብለህ ታስባለህ?
አንተ ያደረግከው ስራ ልክ ነው።
ማቆማችን
No፣ በቃ እኔ ከአንተ መለየት አልፈልግም።
አልገዛው ባለው ብላችሁ አትውደዱት። ዋናው ንጹህ ፍቅር ይኑረው። እንደገና ደግሞ አንድ ካፈቀራችሁ አንድ በቂ ነው።
ማለት ይቅርታ ታደርግልኛለህ? ታደርግልኝም?
ዛሬ ጊዜውም ያበደ ነው። ለመጪውም ትውልድ የአእምሮ ስብዕና የሚነካ ነገር አታድርጉ።
በቃ ይቅርታ ታደርግልኝ ከዚህ በኋላ።
ሴት ልጅን ውደዳት፣ የምትፈልገው ነገር አድርግላት። በፍጹም ግን
ሰዎች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በዚህ ሰሞን በጣም ጠፍቻለሁ። የጠፋሁበት ምክንያትም የጀመርኩት ጉዳይ ስለነበረ እሱን ጉዳይ ግዴታ ወደ ማቋጫ ማድረስ ስላለብኝ ነው የጠፋሁት። ክፍል አንድ እንዳያችሁት ይሄን ይመስል ነበረ። ሁለት ክፍልም እንዳያችሁት ይሄን ይመስላል። ብዙዎቻችሁ በቴሌግራምም እኔም በምጠቀማቸው የ social media ዘርፎች ሲጠይቁኝ ነበርና ዛሬ ደግሞ የመጨረሻ አዲስ ነገር ይዤላችሁ መጥቻለሁ። እኛ ከሷ ከተለያየም በኋላ በጣም በተደጋጋሚ ስልኬ ላይ ስደውል ነበር። ምንድነው የምትለኝ፣ ምንድነው ያለችኝ የሚለውን አብረን እናያለን። ከዚህ ቪዲዮ በኋላ ደግሞ የልጁና የእሷ ጉዳይ ምን ላይ ደረሰ፣ አሁንስ ምን ሁኔታ ላይ ነው ያለችው የሚል አብረን የምናይ ይሆናል። አይተን እንመለስ። ስልክም እየደወለችልኝ ነበረና ለምን እንደምትፈልገኝ ምን ልትል እንደፈለገች አላውቅም።
ወይ።
አቤት፣ ምን ልታዘዝልሽ? በጣም እየጨቀጨቅሽኝ ነበረ ከትናንት ጀምሮ። እኔ ያለውን ነገር ጨርሻለሁ መሰለኝ።
ወንድ ልጅ ነህ፣ ወጣት ነህ፣ ፍቅረኛ ሊኖር ይችላል ላይኖር ይችላል። እስኪ ምን ተማርክም?
ሴት ልጅ ያው እንዳላምን ያረገችኝ፣ ግን እንዳላምን አረገች ብዬም ለመወሰን ደግሞ ሁሉም ሴት እኩል ላይሆን ይችላል።
በቃ ይቅርታ ታደርግልኝ ከዚህ በኋላ።
እኮ ይቅርታ ብዬ አይደል እንደ የነበርኩት የሄድኩት።
የልብ ይቅርታ አድርግልኝ። በቃ ተሳስቻለሁ።
እስኪ አሁን እኔ ያደረኩት ስራ ልክ ነው ብለህ ታስባለህ?
አንተ ያደረግከው ስራ ልክ ነው ብዬ አስባለሁ። ልክ ነው ማለትም እኔ እናንተ አንተም እኔም ወደናት ቢሆን ደግሞ ሴትዮ የህይወት ጉዳይ ራሱ ህይወት እስከ ማስከፈል ድረስ ደርሳለች። ሁለታችንንም የቀጠረችን በተመሳሳይ ሰዓት ነው። ሁለታችንም በአንድ ቀን ነው። ሁለታችንም አፍቅረናት ፍቅረኛችን ብትሆን እኔ እናንተ አንተም እኔም ብንወዳት ምን ያክል ጉዳት እንደተደራረሰብን ራሱ ይሄ በጣም አስከፊ ችግር ነው።
እሺ አሁን ለምንድን ነው የደወልሽልኝ?
አንተን ፍለጋ።
ለምንድን ነው የምትፈልጊኝ?
በቃ ማለት እግዚአብሔርን ማርያምን በቃ ያደረኩት ነገር አይደለም ከራስ ከአንተ ይበልጥ ራሴን ተረድቼ በራሴ ጉዳት ደርሶብኛል። የምሬ ነው የምልህ።
እኮ ለምን ራስሽን ትጎጃለሽ? እኔ እኮ እንደ አንዳንድ ወንድ አልመታውሽም፣ አልሰደብኩሽም። ተማሪ ብዬሽ እኮ አይደለ?
No፣ እሺ በቃ እያትሞት ሆኖኛል። በኋላ አልተሳሳትም። በቃ አንድ ሰው ተሰራ በቃ እግዚአብሔር በራሴ በሰራሁት ጸጸት ራሴ ልጄ ራሴ ተቃጠልኩት። እግዚአብሔር ነው የምልህ። በቃ እሺ አጥፍቻለሁ። በቃ እሺ አጥፍቻለሁ፣ ይቅርታ አድርግልኝ። እንዴ።
እኮ እኔ እኮ ተማሪበት ብያለሁ አይደለ? ምን አጠፋው ሌላ?
ከአሁን ተምሬበታለሁ። የተማርኩበት ነው። በቃ አንድ ሁለት ማለት አንድ ያደረኩት ነገር ነገ ይደገማል ማለት አይደለም፣ ግን በቃ አንድ አጥፍቻለሁ፣ ይቅርታ
እኮ ማቆማችን እኔ እኮ ይቅርታ ብያለሁ፣ ግን ማቆማችን
No፣ በቃ እኔ ከአንተ መለየት አልፈልግም።
እኮ እኔ ደግሞ አልፈልግም ከአንቺ ጋር መቀጠል። ገብቶሻል አይደለ? አሁን በቃ እኔ እንድትተባበረኝ የሚፈልገው ነገር
እና እንዴት አየሽኝ? እኔንስ ምን ያክል መኪና መንዳት ትችያለሽ ወይ? መኪና አለኝ ምናምን ስራት፣ አይ መንዳት አልችልም ምናምን አለች። በቃ አስለምድሻለሁ፣ ዋና ያንቺ ፍቅር ነው። ግን ጓደኛ አለሽ የለሽም ብላት፣ አይ አልዋሽህም፣ ድሮ ነበር የጓደኛ ነው፣ ከ3 ዓመት ውጭ ትቼዋለሁ። አሁን ግን የሚጀነጅንሽ ምንም ሰው የለም ብላት፣ አዎ ምንም የለም። እና እንዴት አየሽ ትወጂኛለሽ? አዎ ወድጄሃለሁ፣ ትሆነኛለህ ብዬ አስባለሁ አለች።
ከአንቺ ጋር ያደረኩት ነገር የለም። በስልክ ነው በራስሽ ነው እንደዛ አይነት ነገር ውስጥ እንዲገባ ያደረግሽኝ።
እሺ ለማንኛውም በቃ አጥፍቻለሁ። በቃ ጥፋተኛ ነኝ ማለት በጥቃ ጥፋተኛ ነኝ። አሁን ማለት ይቅርታ ታደርግልኛለህ? ታደርግልኝም?
እኔ ሴት ልጅ ድሮ ጥቅመኛ ናት ሲሉኝ እኔ አላምንም። እኔ ማለት አላምንም፣ ግን አሁንም ሁሉም ሴት ጥቅመኛ ናት ማለት አንችልም። ግን እሺ ማንን ነው የምናምነው?
እንደ አንቺ አይነት ወንዶችን የሚጎዳ ሰው አለ? የኢትዮጵያ ወንዶችን ይቅርታ ትጠይቂያለሽ አትጠይቂም ነው ጥያቄ።
እጠይቃለሁ፣ ይቅርታ እጠይቃለሁ፣ ግን ከአንተ ጋር መቀጠል አልተውም።
ለምን አትተውም ከኔ ጋር መቀጠል?
አልተውም።
እኔ መጨረሻ አብዛኛውን ለሴቶች የማስተላልፍላቸው አንደኛ ወንድ ልጅ ገንዘብ አለው ብለው ገንዘብ አለው ብላችሁ አትውደዱት። ዋናው ንጹህ ፍቅር ይኑረው። እንደገና ደግሞ አንድ ካፈቀራችሁ አንድ በቂ ነው። ዛሬ ጊዜውም ያበደ ነው። ለመጪውም ትውልድ የአእምሮ ስብዕና የሚነካ ነገር አታድርጉ። የሰው ልጅ በሰው ልጅነቱ ብቻ ይወደዳል እንጂ ገና መኪና ስላለው፣ ከበሌ ስላለው፣ አከበሌ ስላለው መወደድ ያለበት እና የድሃ ልጅ እኮ አሁን በሷ አኳኋን የድሃ ልጅ እኮ ማንም ጠያቂ የለውም ማለት ነው። ይሄ አይታሰብም። አእምሮ ላለው ሰው ይሄ የሚመከር አይደለም። ለወንዶች ደግሞ
መልካም ሴት መሆን ከፈለግሽ፣ የነገ ህይወትሽ እንዳይበላሽ ከፈለግሽ፣ ስህተት ሰርቻለሁ ይቅርታ ብለሽ የኢትዮጵያ ወንዶችና ሴቶችን ይቅርታ ከጠየቅሽ እኔ ንጹህ ወንድም መሆን ይልሻለሁ።
ንጹህ ወንድም?
አዎ።
ማለት ንጹህ ወንድም ብቻ?
እኮ ምን ሊሆንልሽ ይችላል?
ጓደኛዬ ነው አሁን እኮ ነው የምትሆን ፈልገው።
ለወንዶች ደግሞ ሴት ልጅ ወዳኛለች ብለህ ሙሉ ልብህን አትስጥ። በዚህ ልክ ነውና እያያችሁት ስለሆነ ሴት ልጅ አትመናት። ምንበትን መንገድ ደግሞ እንደዚሁ በቃ በፈለግከው ነገር ገምተህ ብዙ ነገር አድርገህ የኔ ነች ብለህ መወሰን የምትችለው መጀመሪያ ሁሉን ነገር ገምተህ ገምተህ ውስጥ እጅህ ከያዝካት በኋላ ነው።
እንግዲህ ቤተሰቦቻችን እንግዲህ ተቋርጠዋል። ያው እሷ ከአንተ መለየት አትፈልግም ነው የምትለው። በፊትም አልፈልግም በራሷ ነው የመጣችው። ራሴን እጎዳለሁ፣ አንተ ከኔን ፈቃደኛ ሆነህ ከኔ ጋር መቀጠል የማትችል ከሆነ ስላለችኝ ላስብበት እያልኩ ነው በመሀል ይህን ፈተና ያቀረብኩላት ማለት ነው። አሁን ይቅርታ እያበዛች ነው። እቺ ሴት ስህተት ስለሰራች ግዴታ መጠየቅ ካለባት audience ም የኢትዮጵያ ወንዶችም ይቅርታ መጠየቅ አለበት። ብዙ እንደዚህ የተጎዳ ወንዶች አሉና ይሄን ካደረገች እኔ ዳግመኛ ከእንደዚህ አይነት ነገር መገናኘትም አልፈልግም። ብቻ ጸሎት አድርጉልኝ፣ ከነዚህ ህይወት መውጣት ነው የምፈልገው።
ይህ መጨረሻ የሚላችሁ ነገር ቢኖር ወንዶች ሴት ልጅን ውደዳት፣ የምትፈልገው ነገር አድርግላት፣ በፍጹም ግን አትመናት።
እንግዲህ ቤተሰቦቻችን እንዳያችሁት ያለችኝ ይህን ይመስላል። ሰው ልጁን ምን አደረኩት? በቃ ልጅቷ ልጅነትም ስላለባት ይኸው ስህተት ነው። ስህተት ከየትኛውም ነገር ይፈጠራል። ዋና እሷ ተምራለሁ ብሎ በተደጋጋሚ ይቅርታ ስለጠየቀችኝ so ከእሷና ከልጁ ጋር ያለው ግንኙነት ምን ይመስላል የሚል እኔ ባጭሩ ተረድቼዋለሁ። So ልጁም እንግዲህ የወሰነው ራሱ የወሰነው ውሳኔው አለ። ውሳኔም ይሄን ያህል የሚያስከፋ አይደለም። So እሱም ለአዲስ ዓመት ይመጣሉ ብሎኛል። ሲመጣ ደግሞ ጋር ምን እንደሚፈጠር አናውቅም። ከልጁ ጋር normally እንዲያወራት አድርጌያለሁ ማለት ነው። ከኔም ከልጁ ጋር ያለው ነገር cut አድርገነዋል። ከቀረጻ ውጭ ልጅቷ እኔን እንድትተወኝ በትዕግስት ጠይቂያታለሁ ማለት ነው። የመጀመሪያ ፍቅረኛዋ እንደ ድሮ በፍቅር እንዲያወራት፣ ምክንያቱም ልትጎዳ ስለምትችል ራሷ ላይ ብዙ ነገር በማድረግ ብዙ ነገሮችን ልካልኛለች። So እኔ ከአንቺ ጋር መቀጠል አልችልም፣ የራሴ የሆነ ህይወት አለኝ ምናምን ብያት እንድትተወኝ አድርጌያለሁ። So አማራጭ ስታጣ ወደ መጀመሪያ ወደ ቀድሞ ፍቅረኛዋ ማውራት ጀመረች። እሱም ደግሞ cut ማድረግ አልፈለግም። ምክንያቱም እኔም cut ማድረግ እንደሌለበት ነግሬዋለሁ፣ ቃል አስገብቼው ስለነበረ በቅርቡ ከአሜሪካ ወደ ሀገራችን ስለሚመጣ እሷም በአካል አግኝቷት የሚያወራት ይሆናል ማለት ነው። እንግዲህ ይህን ስናደርግ ልጁ ወደ መፍትሄ እንዲሄድ እንጂ እንዲተዋት አይደለም ሀሳባችን ማለት ነው። So አሁን ባለችበት እንደተማረችበት ነው እኛም እሱም እየተረዳ። So አሁንም ከሆነ እሱ እሷን መተው አይፈልግም፣ እኔም እሷን መተው እንደሌለበት ነው የመከርኩት። ምክንያቱም ዋና ሰው ልጅ ጥፋት አያጠፋም አይባልም፣ ከጥፋቱ መመለስ እና መማር ነውና እሷም እንደተማረች እሱም ደግሞ ከአሁን በኋላ ወደ ስህተት እንዳትመለስ ስለተረዳው እሷን መተው አይፈልግም። So ሲመጣ እሷም እሱም ሲገናኙ ምን አብረን በቀጣይ የምናይ ይሆናል ማለት ነው። እነሱ ከመጡ በኋላ እኔ ስለነሱ ጉዳይ እዚህ ላይ የማበቃ ይሆናል። ቤተሰቦቻችን ስለተከታተላችሁኝ፣ ስለሰጣችሁኝ ሀሳብና አስተያየት ከልብ አመሰግናለሁ። ይህ ስራ እንዲሰራ ብዙዎቻችሁ ጠይቃችሁኛል። ብዙዎቻችን ጋር እንደዚህ አይነት ችግር እንዳለ ነው እየተረዳው። ብዙ ሰዎች ለእናንተ እንዲሰራላችሁ የጠየቃችሁኝ ሰዎች አላችሁ። So እኔ እንደዚህ አይነት ቪዲዮ ለመስራት risk ኡ ከባድ ስለሆነ በዚህ ቻናል መስራት አልችልም። እንዲሰራላችሁ የምትፈልጉ እኔ ተደብቄ በማልታይበት የሚሰራበት ቪዲዮ ስላለ ልሰራላችሁ እችላለሁ። በዚህ ስልክ ደውሉልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን። እናንተስ ቤተሰቦቻችን ከዚህ ቪዲዮ ምንድን ነው የተማራችሁት? እናንተ ለፍቅር ለትዳር ታማኝ ናችሁ ወይስ ታማኝ አይደላችሁ? እናንተም በዚህ ህይወት ራሳችሁን የምታዩበት ቪዲዮ ስለሆነ እኔስ ለባሌ ለፍቅረኛ ታማኝ ነኝ ወይ ብላችሁ ቤታችሁን ራሳችሁን እንድታዩበት ተስፋ አደርጋለሁ። ከሁሉም በላይ ታማኝ መሰለ ነገር የለም። ችግሮቻችሁን በግልጽ መፍታት እየቻላችሁ አንድ ላይ አንድ መደረብ ከሰማይም በምድር ባህላችን አይደለም ከሰማይም አጣ ስለሆነ ስህተት አንስራ። ስህተት ከሰራን ደግሞ እንታረም። መልካም ጊዜ ይሁንልን።